ሰላም፣ እንዴት ናችሁ? እኔ ታምራት ነኝ። ዛሬ እንደገና በሌላ ቪዲዮ መጥቻለሁ። ዛሬ በአዲሱ ቪዲዮ የማሳያችሁ ምንድነው flash ኣችንን፣ flash disk ኣችንን እንዴት bootable ማድረግ እንደምንችል ወይም በምን አይነት ሶፍትዌር ነው bootable ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ለምሳሌ operating system ከአሁን በፊት በምንጠቀምበት time ላይ ሲዲ ነበረ። Burn ነው ሲዲ የሚደረገው። Operating system ለመጫን CD burn ይደረግ ነበረ። አሁን ግን በ flash ኣችን ላይ bootable ማድረግ እንችላለን። CD burn እንደሚደረግ ሁሉ flash ኣችንን bootable አድርገን operating system መጫን እንችላለን ማለት ነው። ስለዚህ እሱን bootable ለማድረግ ምን አይነት ሶፍትዌር ነው መጠቀም የምንችለው፣ እንዴት ነው bootable ማድረግ የምንችለው የሚለውን step አብረን የምናየው ይሆናል። ዛሬ የማሳያችሁ ምንድን ነው bootable የምናደርግበት ሶፍትዌር አለ። እሱም የተለያዩ ሶፍትዌሮች አሉ። እነ PowerISO የሚባሉ አሉ፣ እንደነ Rufus የሚባሉ አሉ። እኔ ዛሬ የማሳያችሁ PowerISO ላይ እንዴት bootable flash ማድረግ እንደሚችል ምናይ ይሆናል ማለት ነው። ስለዚህ በመጀመሪያ የሚያስፈልጋችሁ ምንድነው? Flash ነው። Flash ያስፈልጋችኋል። ባዶ የሆነ flash ያስፈልጋችኋል ማለት ነው። አንድ operating system ለመጫን ያው size ኡ ይወስናል። ስለዚህ ከአራት የበለጠ GB ቢኖረው ይመረጣል። እንደ size ኡ ነው። ስለዚህ የተለያዩ operating system ኦች 4 GB የሚቀበሉ አሉ፣ 8፣ ከዛ በታች ደግሞ 5 ያህል የሚያክሉ የተለያዩ አይነት ይዘት ያላቸው operating system አሉ ማለት ነው። ስለዚህ እናንተ የሚጭኑት Windows 7 ነው፣ Windows 10 ነው፣ size ኡ ምን ያህል ነው የሚለው ይወስናል ማለት ነው። ስለዚህ ከ4 GB በላይ የሆነውን flash ብትጠቀሙ ይመረጣል። እኔ አሁን የምጠቀመው 16 GB flash ነው የምጠቀመው። እዚህ ጋር እንደምታዩ እዚህ ጋር 15 GB ነው የሚለው፣ flash ኡ ያው reserve የሚያደርገው ስላለው ነው ማለት ነው። ስለዚህ እንደዚህ አይነት ያስፈልጋችኋል። ሌላ ሁለተኛው flash ኣችሁ bootable በሚደረግበት time ላይ format ይደረጋል፣ ባዶ ነው የሚሆነው። ስለዚህ flash ኣችሁ ላይ ፋይሎች ካላችኋችሁ ምንድነው የምታደርጉት? ኮፒ በሌላ ቦታ ላይ ኮፒ አድርጋችሁ መያዝ ይኖርባችኋል ማለት ነው። ስለዚህ flash ኣችሁ ባዶ መሆን አለበት። ስለዚህ format በሚደረግበት time፣ bootable በሚደረግበት time ላይ format ይደረጋል ማለት ነው። Format ይደረጋል። ስለዚህ መጀመሪያ ላይ እናንተ በቀላሉ እዚህ ገብታችሁ format የሚለውን በመንካት format ማድረግ ትችላላችሁ። ሁለተኛ ደግሞ ውስጥ ያለው ፋይል እያለ ፋይሉን ኮፒ አድርጋችሁ ቀድማችሁ ይዛችሁ ከሆነ ወይም ፋይሉን አልፈልግም ካላችሁ PowerISO ላይ ገብታችሁ format በምታደርጉበት time ላይ ፋይሉን ራሱ ያጠፋዋል ማለት ነው። ስለዚህ ሁለተኛው የሚያስፈልጋችሁ ምንድነው? PowerISO ን ከኢንተርኔት ላይ download ማድረግ ይኖርባችኋል። እኔ ለምሳሌ download ስላረኩት አሳያችኋለሁ ማለት ነው። 4 bit ነው። እናንተ ኮምፒውተራችሁ 32 bit ከሆነ 32 አውርዱ፣ 64 ከሆነ 64ን አውርዳችሁ መጠቀም ትችላላችሁ ማለት ነው። እንከፍታለን፣ ከዛ እንጭነዋለን ማለት ነው። Agree እንለዋለን፣ install እንለዋለን። ከዛ ቶሎ ብሎ ይጭንልናል ማለት ነው። ጭኖልናል። እዚህ ጋር ISO file እንደምታዩት፣ ከዛ close እንላለን ማለት ነው። እዚህ ጋር እንደዚህ አይነት ኢንተርኔት ምልክት ሲመጣ ጊዜ እንዘጋዋለን። ከዛ በኋላ አሁን ጭኖ ጨርሶልናል ማለት ነው። ጭኖ ጨርሶልናል። ከዛ ሁለተኛ የሚያስፈልገን ምንድነው? Flash ኣችን ላይ burn የምናደርገው operating system ምን አይነት ነው? Windows 7 ነው፣ Windows 10 ነው፣ Windows 8 ነው፣ Windows 11 ነው የሚለው ይወስናል። Setup ያስፈልጋችኋል ማለት ነው። Setup ቀድማችሁ ለምሳሌ እኔ አሁን boot የማደርገው Windows 10 ነው ማለት ነው። Flash ላይ boot ማድረግ የምፈልገው Windows እዚህ ጋር እንደምታዩት Windows 10 ነው ማለት ነው። ስለዚህ Windows 10 ስንት ነው? 4.27 GB ነው ማለት ነው። እዚህ ጋር ላሳያችሁ 4.27 GB፣ እዚህ ጋር ይኸው 4.27 GB ነው። ስለዚህ flash ደግሞ 16 ነው ማለት ነው። ስለዚህ ይበቃዋል ማለት ነው። ይበቃዋል። ስለዚህ ስለሚበቃው flash ን 16 ነው የተጠቀምኩ ያለው። ስለዚህ Windows 10ን ነው bootable ማድረግ የምፈልገው። ስለዚህ Windows 10ን bootable አድርጌ ሌላ PC ላይ format ማድረግ እፈልጋለሁ ማለት ነው። ስለዚህ እናንተ Windows 7 ከፈለጋችሁ Windows 7ን ግን መጀመሪያ ላይ setup ያስፈልጋችኋል። Original ኡ software ያስፈልጋችኋል። እንደዚህ አይነት ISO የሆነ setup ያስፈልጋችኋል ማለት ነው። ስለዚህ setup ኡን ያስቀመጣችሁበትን ቦታው ማወቅ ይኖርባችኋል። ስለዚህ ሁለተኛ ላይ ቀጥታ ወደ ነው የምንሄደው፣ ወደ PowerISO እንመጣለን ማለት ነው። ስለዚህ bootable ወደ ማድረጊያው ሶፍትዌር እንመጣለን። እዚህ ጋር እንደምታዩት ይኸው ተጭኖልኛል፣ PowerISO ይላችኋል። እሱን double click አድርገን እንከፍተዋለን ማለት ነው።
ስትከፍቱ ጊዜ እንደዛ አይነት ምልክቶችን ያመጣል። X እንዳታደርጉ ያመጣል። እዚህ ቁጥር እየቆጠረ ነው። እዚህ ጋር እንደምታዩ እስኪጨርስ ጠብቁ። ከዛ በኋላ continue unregistered ይላችኋል። እዚህ ጋር order online አድርጉ ይላችኋል። ክፍያ እንድትከፍሉ ይጠይቃችኋል። ሁለተኛ ደግሞ register code የተመዘገባችሁበትን ወይም የከፈላችሁበትን እዚህ ጋር register አድርጋችሁ ይላችኋል። ወይም እዚህ ጋር ደግሞ continue unregistered ይላል። ሳትመዘገቡ ቀጥሉ ይላችኋል። እዚህ ጋር ሶስተኛው ላይ ያለው continue unregistered የሚለውን click እናደርጋለን ማለት ነው። እዚህ ጋር እንዲታያችሁ zoom ላድርግ ማለት ነው። ከዛ ይሄን ካደረጋችሁ በኋላ ሌላ step ይመጣል። እንጠብቀው እስኪመጣ፣ ማይመጣ ከሆነ እንቀጥላለን። ከዛ እነዚህ ጋር የተለያዩ ምልክቶች አሉ። እዚህ ጋር እንደምታዩት compress አለ፣ burn አለ፣ ኮፒ አለ፣ mount አለ፣ የተለያዩ ምልክቶች አሉ ማለት ነው። ለምሳሌ በቀላሉ CD burn የምናደርግ ከሆነ እዚህ ጋር burn ምልክቱን ነክተን CD burn ማድረግ እንችላለን። እኛ አሁን burn የምናደርገው ግን ሲዲ ሳይሆን ምንድነው flash ነው ማለት ነው። ስለዚህ ቀጥታ እዚህ ጋር tools የሚለውም እዚህ ጋር ይታያል። Tools የምትለዋን click እናደርጋለን። አንድ ጊዜ click ካደረግን በኋላ እዚህ ጋር ወደታች እንመጣለን። እዚህ ጋር እንደምታዩት create bootable USB drive ይላችኋል ማለት ነው። እዚህ ጋር clean USB drive አንለውም። እዚህ ጋር ነው create ነው የምናደርገው። አዲስ create bootable ልናደርግ ስለሆነ create bootable USB drive የሚለውን click ነው የምናደርገው ማለት ነው። እዚህ ጋር ለምሳሌ CD burn ማድረግ ከፈለጋችሁ burn የሚለውን ነክታችሁ burn ማድረግ ትችላላችሁ። ስለዚህ የ flash ግን burn ለማድረግ እዚህ ጋር የ flash ምልክት አለ፣ በደንብ እናንተ ጋር አይታይም። Create bootable USB drive የሚለውን አንድ ጊዜ click እናደርገዋለን ማለት ነው። ከዛ እዚህ ጋር ይጠይቃችኋል፣ የ administrator ፍቃድ ይጠይቃችኋል። ከዛ okay ትላላችሁ ማለት ነው። ከዛ እዚህ ጋር ሲመጣ ጊዜ yes በሉ፣ ፍቃድ ስጡት። አሁንም እንደ ቅድሙ አይነት እዚህ ጋር ይጠይቃችኋል ማለት ቁጥሩን እስኪጨርስ ጠብቁ። ይጨርሳል። ከዛ register continue የሚለውን click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ እንደዚህ አይነት ቦታ ይመጣል። እዚህ ጋር image file ይላችኋል። Image file እንድትመርጡ ነው ማለት original ኡን setup ማለት ነው። ሶፍትዌሩ ቅድም እዛ ጋር ያሳየኋችሁ Window 10 ን ያስቀመጣችሁበትን እንድትመርጡ ይጠይቃችኋል ማለት ነው። ከዛ ሁለተኛ እዚህ ጋር ምንድነው የመረጠው 16 GB ቅድም ያስገባሁት ነው። ራሱ by default መርጦልኛል። 16 GB flash ኡን መርጦልኛል ማለት ነው። በቀላሉ መርጦልኛል። ስለዚህ እዚህ ጋር እነዚህ ቦታዎች አሉ ማለት ነው። እዚህ ወደታች ስትመጡ ጊዜ ለምሳሌ እንዴት bootable ማድረግ Window 7፣ Window 10፣ Window 8፣ Vista ን USB ላይ እንዴት bootable ማድረግ እንደምትችሉ እዚህ ጋር click አድርጋችሁ ማየት ትችላላችሁ። ይሄን click ስታደርጉ ኢንተርኔት ይፈልጋል። ገብታችሁ በቀላሉ እዚህ ጋር how to set up Window 10፣ Window 7 እንዴት boot ማድረግ እንደሚችሉ ያሳያችኋል። ኢንተርኔት ላይ ያሳያችኋል ማለት ነው። ስለዚህ ቀጥታ image file እንመርጣለን ማለት ነው። ከኮምፒውተራችሁ ላይ ቅድም ያስገባን ቦታ ላይ Window 10ን ቅድም አሳይቻችኋለሁ። እሱን እንመርጣለን ማለት ነው። Folder ምልክቷን እነካለን። ይኸው እዚህ ጋር ቅድም እኔ መጀመሪያ assign ያደረኩበት ቦታ ነው። እዚህ ጋር እኔ ነኝ መጀመሪያ assign ያደረኩት። ይኸው እዚህ ጋር ሶፍትዌር የሚልበት ቦታ ነው። ስለዚህ በቀላሉ እዚህ ጋር ስሙን ስለማቅ Window ብዬ ጽፋለሁ ማለት ነው። ወይም double ጎቼ ወደታች በቀላሉ እንዲመጣ። እሺ፣ እዚህ ጋር ይኸው እዚህ ጋር እንደምታዩት ቅድም የመረጥኩት ይሄ ነው ማለት ነው። Window 10 Business Edition የሚለውን click አደርጋለሁ ማለት ነው። እዚህ ጋር መርጣለሁ፣ እዚህ ጋር መርጣለሁ። እናንተ ያላችሁበትን ቦታ መምረጥ ትችላላችሁ ማለት ነው። ከመረጥኩት በኋላ open እላለሁ ማለት ነው። Open ስለው ይሄው እዚህ ጋር አስገብቶልኛል። ISO file ን image file ኡ መርጦልኛል ማለት ነው። ከዛ ቀጥዬ ምንድነው የማደርገው ነው። ቀጥላችሁ የምታደርጉት ምንድነው? እዚህ ጋር start ነው የምትሉት ማለት ነው። ስለዚህ አሁን bootable ማድረግ ይጀምራል ማለት ነው። Bootable ወይም CD burn እንደሚደረገው flash bootable ማድረግ ይጀምራል ማለት ነው። ከዛ start ትሉታላችሁ መጨረሻ ላይ እንጠብቅ። ከዛ በኋላ ቀደም እዚህ ጋር ነው all data in the USB driver will be overwritten what ይላል። Do you want to continue ይላችኋል። አሁን ቅድም file flash ኣችሁ ላይ ፋይል ቢኖርና አሁን continue ስትሉ ጊዜ ሁሉንም data ዎቹ ምን ሊያደርግ ነው ማለት ሊያጠፋባችሁ ነው ማለት ነው። ስለዚህ okay እንለዋለን። ፋይል ቅድም backup ይዘናል ብያለሁ። አሁን okay እንለዋለን ማለት ነው። ከዛ በኋላ እዚህ ጋር ይኸው መቁጠር ይጀምራል ማለት total size ኡ setup ኡ ስንት ነው? 4.3 GB ነው ማለት ነው setup ኡ። ስለዚህ አጠቃላይ እዚህ ጋር የሚያልቅበትን ጊዜ ያስቀምጣል ማለት ነው። ስለዚህ ቶሎ ይጨርስልናል ማለት ነው። ስለዚህ እቤታችሁ በቀላሉ Power ISO ን በመጠቀም በዚህ እኔ ባሳየሁት መንገድ flash ኣችሁን bootable ማድረግ ትችላላችሁ ማለት ነው። ሌላ ሶፍትዌርም እንደ Rufus የመሳሰሉትን መጠቀም ትችላላችሁ። ስለዚህ ይሄን ቆጥሮ ሲጨርስ ጊዜ፣ ይሄን ሙሉ ሲጨርስ ጊዜ close ይላችኋል። ከዛ በኋላ በቀላሉ boot አደረጋችሁ ማለት ነው። ስለዚህ boot ያደረጋችሁን flash በቀላሉ በሌላ ኮምፒውተሮች ውስጥ በማስገባት ኮምፒውተሮቻችሁን update format በማድረግ Window 10 ን መጫን ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም።